ምን ማለት ነው? ይኸውልህ ከዚህ በኋላ አጠገቧ እንዳትደርስ።
አይ በቃ አይመለከትህም።
ከፍተኛ ጸብ ነው፣ ኃይለኛ ጸብ ነው የምትጣላው።
ይኸውልህ እንድታቅ ብዬ ነው የነገርኩህ።
ከዚህ እየሰማኸኝ ነው?
በቃ እንደዛ አይደለም፣ እንደዛ አይደለም ነገርኩህ።
ልታመናጭቀኝ ምናምን እየሞከርክ ነው።
ውስጥ ያለውን ነገር
ይኸውልህ እየሰማኸኝ ነው? ከዚህ በኋላ አጠገቧ እንዳትደርስ እያልኩ ነው። እየሰማኸኝ ነው?
እሺ ይኸውልህ በቃ አይመለከትህም።
እየነገርኩህ ነው። አጠገቧ እንዳትደርስ።
ከዚህ በኋላ ምንም ባረግ አይመለከትህም። በቃ ልቀቀኝ።
እየሰማኸኝ ነው? ልጅቷ አላማዋን ትኑርበት። ስለዚህ እንዳትደርስባት። ይኸውልህ ነግሬሃለሁ። ይኸውልህ
ልቀቀኝ በእናትህ በቃ ድጋሚ እንዳትነካኝ። ከዚህ በኋላ አይመለከትህም።
ቢያሳጣኝ ፍቅርሽ ናፍቆት።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ ሰማዕቱ ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ በያላችሁበት ሁላችሁንም የጠብቃችሁ። ሙስሊም ወገኖቻችን እህት ወንድሞቻችንንም አላህ በያላችሁበት ይጠብቃችሁ። ቤተሰብዬ እኔ ደህና ነኝ። ክብር ምስጋና ይግባው ለመድኃኔዓለም። Subscribe እያደረጋችሁ like እያደረጋችሁልኝ በ comment ም እያበረታታችሁኝ ነው። በጣም አመሰግናችኋለሁ። ክብረትን ይስጥልኝ ቤተሰብዬና ያው ብዙ የሰማነውም ያየነውም ያየነው ሳይሆን ያየነው ለማለት ይከብዳል፣ ግን ያው የሰማነው ነገር ቢሆን ይቀላል እና ብዙ የሰማነው ነገር አለ። ግን እንግዲህ ያው ምን ያህል እውነትና ምን ያህል ውሸትም እንደሆነ አላወቅንም። ግን ብቻ እኔ አላቅም ምን እንደምል ማለት ነው። ሰው በጣም በተለይ ሰው እኛ በተለይ የምንጠብቀው በጣም መልካም ነገር ጥሩ ነገርን ነው። እነሱ ደግሞ ተገልብጠው በእንደዚህ አይነት መልኩ ወደኛ ከቀረቡ እንግዲህ ምንም ማድረግ አይቻልም ቤተሰብዬ። እና ምንድነው ዋናው ነገር አሁን ትላንትና እኔ በጣም እውነት እንዳልክና ሄለን እንደተለያዩ ምናምን ነገር ሰምቻለሁኝ። ግን ያው ብዙ እህቶች አሉ ሄለንንም የሚቀርቧት የሚያወሯት፣ እንዲያውም እንዳልክን የሚቀርቡት የሚያወሩት እና ያው ከነሱ አንዳንድ ነገር ስለምሰማ ይሁን እሺ እያልኩኝ ዝም እላለሁኝ። ግን ቦታዬን ቀይሬ እዚህ ጋር መጣሁኝ ቤተሰብዬ። እና ምንድን ነው መሰላችሁ ያው እንግዲህ በሱ ወይ prank ሊያደርገው ነው ወይ real የሆነ ነገር ነው ለእንዳልክ እየነገረ ያለው አላወቅንም። ያው ቪዲዮ በዛው ተቋርጧል ማለት ነው ሳናይ ማለት ነው። ግን እኔ ማለት የምፈልገው አሁን እንደው የእውነት እንኳን ቢሆን ማለት ነው አሁን እንዳልክ እንግዲህ ለበሱ በጣም ምን ልበላችሁ ደግ መልካም ነገር የሚመኝለት ጥሩ ነገር እንዲገጥመው የሚመኝለት ታናሽ ወንድሜ ነህ ብሎ የሚያስበው ሰው ነው እንግዲህ ማለት ነው። እና ከአጋዥክ ፍቅር ይዞኛል ነው ያለው እንግዲህ ቤተሰብ ከአጋዥክ ፍቅር ይዞኛል ብሎ ማለት ነው። እኔ ይሄን ያህልም ያዘልላል፣ ይሄን ያህልም ያስቀናል፣ ይሄን ያህልም እንደዚህ ልጁን ዘሎ ያሳንቃል ብዬ አላስብም። ለምን እኔ የራሴን አካል የሆነ ሰውን ካልነኩብኝ በስተቀር ያ ሰው ከተስማማው ያ ሰው ማድረግ የፈለገውን ነገር ማድረግ ይችላል። አዎ ለምን ደግሞ እኔ እስከማውቀው ድረስ ማለት ነው የምር እውነቴን ነው። አሁን እንዳልክ ያለው ልጅቷ አላማ አላትና ከአላማዋ ትደናቀፋለች፣ እንደዚህ አይነት ነገር ውስጥ አትገባም ነው። መልካም ማሰቡ ጥሩ ነው፣ ግን ፍቅር ምንም አላማን አያደናቅፍም። ቤተሰብ የእውነቴን ነው። ዛሬ እኮ ፕሮፌሰር የሆኑት መሀንዲስ የሆኑት ዶክተር ሐኪም የሆኑት እና ቤተሰብዬ ፍቅር አላማን አያደናቅፍም። እንዳልክ ለልጅቷ ማሰቡ በጣም ጥሩ ነው። ግን ቢሆንም ደግሞ ይሄን ያህል የሚያዘልልና የሚያስጨፍር ልጁንም ደግሞ የሚያሳንቅ ነገር አይደለም ያደረገው ይሄ ልጅ። እንዴ በቃ እኔ ከጎኗ ሆናለሁኝ፣ እሷን አግዛታለሁ፣ በቻልኩት በሆነ ሁሉ አግዛታለሁ እና ጥሩ ልጅ ናት ወድጃታለሁ ነው ያለው። እና የእንዳልክ እንደዛ መዝለል እኔን አወዛገበኝ። እውነት እውነቴን ነው። የእንዳልክ እንደዛ መሆን ቤተሰብ እኔን አወዛገበኝ። ለምንድን ነው እንደዚህ የሆነው?
እንዴ እኔ ለጓደኛዬ መልካም ነገር ካሰብኩላት፣ ለጓደኛዬ ጥሩ ነገር የማስብላት ከሆነ መታ የምታማክረኝን ጥሩ ነገር እደግፍላታለሁ እንጂ እንዳይሆንላት አልከራከራትም፣ እንዳይሆንላት እንትን አልናደድባትም። እንዳልክ በጣም ነው የተናደደው። በጣም ነው በቃ የመቅናትን ያህል ስሜት ነው የተሰማው። እና እኔ በምወደው ሰው በማፈቅረው ሰው ካልመጡብኝ በስተቀር ማለት ነው። ሊያስቀና በሚችለው ደግሞ ይሄ መንገድ ነው። እኔ የምወደውን ሌላ ሰው ከተመኘብኝ፣ እኔ የማፈቅራትን ሴት ሌላ ሰው ከተመኘብኝ፣ እሺ ልናደድም ልበሳጭም እንዴ ብዙም ነገር ላደርግም እችላለሁ። የእውነቴን ነው። ግን ይሄ እኮ እንግዲህ እንዳልክ አጋዥህን ነው የተባለው እንጂ አሁን እኛ የምናውቀው እንግዲህ እነሱ እየፎገሩን ይሁን ምን እኔ አላውቅም። እንዳልክና ሄለን አብረው እንደሆኑ፣ እንደሚጋቡ፣ ሽምግልና እንደምንጠብቅ፣ ቀለበት እንደምንጠብቅ ነው የተነገረን። እና ግን እሱን እስካልተነካበት ድረስ ማለት ነው፣ ሄለን እስካልተነካችበት ድረስ ይሄን ያህል መዝለልም ይሄን ያህል prank ም ቢሆን ማለት ነው፣ በ prank ኩም ደረጃ ቢሆን እንደዚህ ያስጠላል። የእውነት ለልጅቷ ማሰቡ ጥሩ ነው። የእውነት ከአላማዋ ትደናቀፋለች። ብዙ አላማ ያላት ልጅ ናት። በምንስ አወቀ? ያው ሰው ከሰው ጋር መነጋገሩም መመካከሩም ጥሩ ነገር ነው እና ያው ያ ቃል ማለት ነው ቁጭ ብላ ታማክረዋለች ለእንዳልክ። እና ዋናው ነገር ምንድን ነው ቤተሰብዬ፣ እኔ ጓደኛዬ መታ እኔ እኮ እንደዚህ እንደዚህ ላድርግ አስቤያለሁ ምን ይመስልሻል ብላ ካማከረችኝ መልካም መስሎ ከታየሽ አድርጊው፣ እኔም በምችለው ካጠገብሽ እሆናለሁ ነው ምላት። ለምን ጓደኛዬ ናት። መልካም ነገር እስካሰብኩላት ድረስ እስከተመኘውላት ድረስ ማለት ነው በቃ መልካም እንዲሆንላት ነው የምፈልገው እንጂ አልከራከራትም። የእውነቴን ነው አልከራከራትም። እና በጣም ያስገረመኝ ነገር ነው ጌታን። እኔ ደግሞ እንደዚህ ወጥቼ ስናገር እንዳትበሳጩብኝ፣ እንዳትናገሩ። ለምን የራሴ አካል እስካልተነካብኝ ድረስ መጥቶ አከሌን አፈቀርኳት ቢለኝ ምን አገባኝ እኔ እንዴ? ያቺ ልጅ እኮ እኔ ጋር የመጣችው እኔ ልታገለግለኝ፣ እኔ ልታግዘኝ አይደል እንዴ? እኔም ደግሞ ለእሷ የወሯን እንድሸፍንላት፣ እንድሰጣት፣ ያገለገለችበትን እንድከፍላት፣ ያው ተከባብረን እንድንኖር ነው የመጣችው እኔ ጋር አይደል እንዴ? እንጂ ሌላ case ኖሮ አይደለም። እና እኔ የሚገርማችሁ ነገር ከሌላ አካል ጋር የሆነ case ካለኝ ማለት ነው የእውነት ያኛው ሌላው ጓደኛዬ መጥቶ ወይ ሌላ ሰው መጥቶ የማላውቀው ሰው አከሌን እኮ እኔ እንደዚህ እንደዚህ ምናምን ነገር ብሎ ከነገረኝ እናደዳለሁ። ለምንድን ነው የምናደደው መሰለችው? ያ ሰው ውስጥ ያለ ያ ሰው ውስጤ ስላለ እናደዳለሁኝ፣ እቀናለሁ። ለምን እኔ እያሰብኩት ነው፣ እንዴት እቀደማለሁ? እኔ እየፈለግኩት ነው ያን ሰውን እና ለምን ለሌላ ሰው ይወስድብኛል በሚል በጣም እቀናለሁ፣ በጣም እናገራለሁ፣ እጮሃለሁ። አሁን እንዳልክ እንዳደረገው ማለት ነው። አሁን እኔ ደግሞ ይሄን ስናገር እንዳልክ እንደዛ ነው እያልኩኝ አይደለም፣ እና በእኔ ነው የተናገርኩት። እኔ ልክ አሁን በሱ መጥቶ እኔን አንቺ ቤት ያለውን ልጅ በጣም ወድ ይቅርታ፣ ሴት ልጅ መታ ማለት ነው። በበሱ ፋንታ በበሱ ቦታ ሆና ሴት ልጅ መታ እኔ አንቺ ቤት ያለውን ወንድ ልጅ ወድጄዋለሁ፣ በጣም ጥሩ ጸባይ ያለው፣ ጥሩ ስነ ምግባር ያለው ጥሩ ልጅ ነውና በቃ እኔ ከሱ ፍቅር ይዞኛል ምናምን ነገር ካለችኝ እኔ ምንም ነገር ከሌለኝ ከዛ ልጅ ማለት ነው ከዛ ሰው በቃ አንቺ ከተመቸሽ አድርጊ ነው የምለው። የእውነት እውነቴ ነው። ግን የሆነ ነገር ካለኝ ያንን ልጅ እኔ የምፈልገውና የምመኘው ከሆነ ማለት ነው ያቺ ሴት መታ እንደዛ ባለችኝ ነገር ካለችኝ ማለት ነው ልክ አሁን እንዳልክ እንዳደረገው ነገር ማለት ነው በጣም እንደውም ከዛም በላይም ልሆን እችላለሁ። እና ይሄ በጣም የእውነት ምንድን ነው ለምን ይሄን ያህል ለመሆን ምን አስፈለገ ያልኩበት ቪዲዮ ነው ያየሁት ማለት ነው። እና ቤተሰብዬ እኔ ከመናገር አሁንም ወደኋላ አልልም። የእውነት የምንጠብቀው ሌላ ነው፣ የሚደረገው ነገር ሌላ ነው። እና ብዙም አለ ሄለንን እና እሱን እንዳትጠብቁ ተለያይተዋል። ምንም ችግር የለውም እኮ ሰው ዋናው ነገር ደህና መሆኑ ጤና መሆኑ በሰላም መለያየታቸው እሷም ባለችበት እሱም ባለበት ደህና መሆናቸው ነው የሰው ልጅ የሚፈለገው። እና ከማንም ጋር ሆነው ይምጡ፣ መልካም ነገርን ይዘው ከመጡ እኛ የምንደሰትበትን ተደስተን እንቀበላለን እንጂ የግዴታ አከሌና አከሌ ካልመጡ ብለን ድርቅ የምንልበት ነገር የለም። እንደገና ደግሞ እኛ የዋሆች ነን፣ በጣም የዋሆች ነን። እውነቴን ነው ቤተሰብ፣ ሰው የሚለውን በቪዲዮ እያመጣ የሚያሳየንን እናምናለን። እና ልንጋባ ነው፣ ሽማግሌ ልንልክ ነው ምናምን የተባለው እና በየዋህነታችን የምንጠብቀው ያንን ነው እንጂ መለያየታቸውን እንሰማለን ብለን አልጠበቅንም። እኔ አሁን አልጠበቅኩም እውነት ለመናገር። እና ቤተሰብዬ የእንዳልክ ትላንትና እንደዚህ ሃይላንዱን መወርወሩ በሱን ማነቁ የሆነ ስሜት ፈጥሮብኛል፣ በእኔ ማለት ነው። ይቅርታ አድርጎልኝ የሆነ ስሜት የሆነ ነገር እንዳስብ አድርጎኛል። እና እንግዲህ እናንተስ ምን ትላላችሁ? በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Subscribe እያደረጋችሁ አበረ።